የተወደዳችሁ የኢትዮ ፎረም ቤተሰቦች እንደምን ቆያችሁ? ለአሁኑ ያሰባሰብናቸውን መረጃዎች ከዚህ እንደሚከተለው ወደ እናንተ ማድረስ ጀመርን። ዋና ዋናዎቹን በቅድሚያም፣ የአብይ አህመድን አገዛዝ ለማስወገድ የሀገሪቱ ብሔር ብሔረሰቦችና ዜጎች ከመቼውም ጊዜ በላይ ወቅታዊ ትብብር እንዲያደርጉ የኦሮሞ ምሁራንና የፖለቲካ ፓርቲዎች ተወካዮች ጥሪ አቀረቡም። የኦሮሞ ሕዝብ ከዚህ በፊት ታይቶ ለማይታወቅ ሰቆቃ እንዲዳረግ ያደረገው አገዛዙ በኦሮሞ ሕዝብ ውስጥ ለመደበቅ የሚያደርገው ጥረትን አውግዘው አገዛዙ ከተወገደ በኋላ ስለሚኖረው ሽግግርም እንቅስቃሴ መጀመራቸውን ይፋ አድርገዋል። በቀዳሚነት የምንመለከተው ጉዳይ ይሆናል። ይህ በእንዲህ እንዳለም የፋኖ ኃይሎች ከኦሮሞ የፖለቲካ ኃይሎች በኩል እየተደረገ ነው ያሉትን እንቅስቃሴ በተመለከተ ምላሽ ሰጥተዋል። በአማራ ላይ ያለውን የህልውና አደጋ የሚቀበሉ ጋር አብረን እንሰራለን ሲሉም ገልጸዋል። ተጨማሪው ተዘጋጅቷል። ህወሓት ራሴን ከወቅቱ ጋር አገናዝቤ ያሻሻልኩትን ሰነድ ለህዝብ ይፋ ላደርግ ነው አለም። ድርጅቱ በፖለቲካ ልዩነት ተለይተው ከወጡ ጋር ተባብሬ ለመስራት የሚያስችለኝን አቅጣጫ አስቀምጫለሁም ብሏል። ትሰሙታላችሁም። ጠቅላይ ሚኒስትር አብይ አህመድ እንደ ሎስ አንጀለሱ ቤቨርሊ ሂልስ አደረግኩት ካሉት ፕሮጀክታቸው ውስጥ ገመድ ሰረቁ የተባሉ ሰዎች የ23 ዓመት እስር ተፈረደባቸው። ሰረቁ የተባሉትን ሰባት ግለሰቦችን የቀጣው የፌዴራሉ ከፍተኛ ፍርድ ቤት ነው። ከዚህ ጋር የተገናኘ ዝርዝር መረጃም ተሰናድቷል። ባለፈው አንድ ወር ተኩል ጊዜ ውስጥ ብቻ 34 አሽከርካሪዎችና ረዳቶች ተገድለው 77ቱ መታገታቸውን ማህበሩ ገለጸም። ከሰሞኑ ወደ ጎጃም በመጓዝ ላይ እያለ የተገደለው አሽከርካሪ ቀብር ስነ ስርዓትም ተፈጽሟል። ሌላኛው መረጃችን ነው። በትግራይ ክልል በአንድ ወረዳ ብቻ በረሃብ ከ17 ሺህ በላይ እንስሳት መሞታቸው ተሰማም። በሀገሪቱ የተለያዩ አካባቢዎች በተፈጥሮና ሰው ሰራሽ ምክንያቶች የሚራቡ ዜጎች ቁጥርም እየጨመረ ነው። የተወደዳችሁ የኢትዮ ፎረም ቤተሰቦች፣ አብራችሁን ስትቆዩ እነዚህን እና ሌሎችን መረጃዎችን ታደምጣላችሁ። ሰናይ ቆይታ ይሁንላችሁ። የአብይ አህመድን አገዛዝ ለማስወገድ የሀገሪቱ ብሔረሰቦችና ዜጎች ከመቼውም ጊዜ በላይ ወቅታዊ ትብብር እንዲያደርጉ የኦሮሞ ምሁራንና የፖለቲካ ፓርቲ ተወካዮች ጥሪ አቀረቡ። የኦሮሞ ሕዝብ ከዚህ በፊት ታይቶ ለማይታወቅ ሰቆቃ እንዲዳረግ ያደረገው አገዛዝ በኦሮሞ ሕዝብ ውስጥ ለመደበቅ የሚያደርገውን ጥረት አውግዘው አገዛዙ ከተወገደ በኋላ ስለሚኖረው ሽግግርም እንቅስቃሴ መጀመራቸውን አሳውቋል። የኦሮሞ ምሁራንና የፖለቲካ ፓርቲ ተወካዮች በሲያትል አሜሪካ ባሳለፍነው ሐሙስ ውይይት ማድረጋቸውን ገልጸው ተስማምተን ውሳኔ ያሳለፍንባቸው ያሏቸውን ነጥቦችንም ዘርዝሯል። አሁን በኢትዮጵያ ያለው አገዛዝ የኦሮሞ ሕዝብን ከዚህ በፊት ታይቶ ለማይታወቅ ሰቆቃና ጭቆና እንዳጋለጠው ተገንዝበን ይህ አገዛዝ መወገድ እንዳለበት ተስማምተናል ያሉት ልሂቃኑ፣ ይህ ቡድን ጸረ ኦሮሞ ተግባራትና ፖሊሲዎችን እየፈጸመም በዚህ ብሔር ውስጥ ለመደበቅ የሚያደርገውን ሙከራ አጥብቀን እናወግዛለን ብለዋል። በተመሳሳይ አንዳንድ ሲሉ የጠሯቸው ወገኖች ይህንን ቡድን የኦሮሞ መንግስት ብለው መጥራታቸው የተሳሳተ አካሄድ፣ ከነባራዊ እውነታው የራቀና ተቀባይነት የሌለው ከንቱ ጥረት ነው ብለዋል። የአብይ አህመድ ጨቋኝ አገዛዝ በሁሉም የሀገሪቱ ብሔረሰቦች ላይ እያደረሰ ያለውን ጉዳት አጥብቀን እናወግዛለን ያሉ ሲሆን፣ የአብይ አህመድ አገዛዝ እድሜውን ለማራዘም በህዝቦች መካከል ግጭትን በመፍጠር መፈናቀልን ሲፈጥር መቆየቱን እንረዳለን። ህዝቡም ይህንን ስልት አውቆ በመካከላቸው ያለውን አንድነትና ወንድማማችነት ሊጠብቅ ይገባል ሲሉ ጥሪ አቅርቧል። ፖለቲከኞቹና ምሁራኑ በኦሮሞ ህዝብና ወንድማማች ብሔሮች መካከል ጥርጣሬና ግጭትን መፍጠር የአብይ አህመድ መንግስት የስልጣን መሰረት አድርጎ ከተጠቀመባቸው ስልቶች መካከል ነው ያሉ ሲሆን፣ ይህንን በመረዳት ሁሉም የሀገሪቱ ብሔር ብሔረሰቦችና ዜጎች ይህንን እኩይ አገዛዝ ለመለወጥ ከመቼውም ጊዜ በላይ ወቅታዊ ትብብር እንዲያደርጉም ጠይቀዋል። የኦሮሞ ፖለቲካ ድርጅቶች በተለይም የኦሮሞ ነጻነት ሰራዊት፣ ኦነግና ኦፌኮ በተደራጀ መንገድ አስፈላጊውን ለውጥ በማምጣት መጪውን ሽግግር ስኬታማ ለማድረግ በሚያደርጉት እንቅስቃሴዎች በሁሉም ዘርፍ እንተባበራቸዋለንም ብለዋል። ልሂቃኑ የአገዛዙን የጸጥታ ኃይሎችን በማስመልከት ባሰፈሩት መልእክትም የአብይ አህመድን መንግስት የሚያገለግሉ ወታደራዊና ፖለቲካዊ ኃይሎች የአገዛዙን ስልጣን ከመጠበቅ የህዝብን ጥቅም ወደ ማስከበር እንዲሸጋገሩ ጥሪ አቅርበውላቸዋል። የኦሮሞ የፖለቲካ ኃይሎች መካከል የተጀመረው ውይይት እንዲቀጥልና ከሌሎችም የሀገሪቱ ብሔረሰቦችና ዜጎች ጋር ምክክር ለማድረግ ተስማምተናል ያሉት ልሂቃኑ፣ የተጀመሩት ውይይቶችን የሚያስቀጥልና የተደረጉትን ውሳኔዎችን ለማሳካትም አስተባባሪ ኮሚቴ ማቋቋማቸውን ይፋ አድርገዋል።
ይህ በእንዲህ እንዳለ የፋኖ ኃይሎች ከኦሮሞ የፖለቲካ ኃይሎች በኩል እየተደረገ ነው ያሉትን እንቅስቃሴ በተመለከተ ምላሽ ሰጥቷል። በአማራ ላይ ያለውን የህልውና አደጋ የሚቀበሉት ጋር አብረን እንሰራለን ሲሉም ገልጸዋል። በሀገሪቱ ጉዳይ ላይ የሚንቀሳቀሱ የተቃውሞ ኃይሎች ከቅርብ ጊዜ ወዲህ ወደ መቀራረብ መምጣታቸውን የሚያሳዩ መድረኮች እየተበራከቱ ናቸው። አብሮነት ኢትዮጵያ ባዘጋጀው መርሃ ግብር ላይ የታየውም ይኸው ነው። እነዚህ መሰባሰቦች ያሰጉት የብልጽግናው መንግስት አብረው መቼም አይቆሙም ከሚል አብረው ቢታዩም ለውጥ አያመጡም ወደሚል ዝቅ ብሏል። የሆኖ ሆኖ በጎጃም ቀጠና የሚንቀሳቀሱ የፋኖ ኃይሎች የኢትዮጵያ የፖለቲካ ኃይሎች አብይ አህመድን ለማስወገድ ትብብር ማድረግ እንዳለባቸው ከዚህ ቀደም በተደጋጋሚ የገለጽ ነውና አቋም የያዝንበት ጉዳይ ነው የሚል መግለጫ አሰራጭቷል። እስካሁን ባለው ሂደት አገዛዙን የሚታገሉ ኃይሎች መተባበር እንዳለባቸው በልሂቃኑ በኩል እየተደረገ ያለው ጥሪ ለሚፈጥረው ተጨባጭ ትብብር ገንቢ ሚና የሚጫወት መሆኑን ተገንዝበናል ይላል መግለጫው። ከሰሞኑ ጸረ ብልጽግና ትግል እንደሚያደርጉ ከገለጹ የኦሮሞ የፖለቲካ ኃይሎች በኩል እየተደረገ ያለው የትብብር መንፈስና የጋራ አቋም በመልካም የምናየው መሆኑን እናሳውቃለን ሲልም አክሏል። በእኛ በኩል በኢትዮጵያ አንድነትና ህልውና ላይ የሚያምኑም፣ በአማራ ላይ መዋቅራዊ የህልውና አደጋ መድረሱን የሚቀበሉም፣ በብሔር ብሔረሰቦች እኩልነትና ፍትህም የሚያምኑና በአብይ አህመድ አገዛዝ መወገድ ላይ የሚያምኑ የኢትዮጵያ ኃይሎች ለሚያደርጉት ተጨባጭ ትብብርም ዝግጁ መሆናችንን እናረጋግጣለን በሚልም በመግለጫቸው ላይ ጠቁሟል። ህወሓት ራሴን ከወቅቱ ጋር አገናዝቤ ያሻሻልኩትን ሰነድ ለህዝብ ይፋ ላደርግ ነው አለም። ድርጅቱ በፖለቲካ ልዩነት ተለይተውኝ ከወጡ ጋር ተባብሬ ለመስራት የሚያስችለኝን አቅጣጫ አስቀምጫለሁም ብሏል። ከብልጽግናው አገዛዝ ጋር ስለሚኖረው ግንኙነት መሆን ያለበት ያለውን አሳውቋል። ህወሓት የማዕከላዊ ኮሚቴው ባለፉት 4 ቀናት ውስጥ ስብሰባ ላይ መክረሙን ገልጾ ወሰንኳቸው ያላቸውን ጉዳዮችንም ይፋ አድርጓል። ተወያየሁባቸው ያላቸው አጀንዳዎችም ራሱን ለማሻሻል ከብልጽግናው አገዛዝ ጋር ስለሚኖረው ግንኙነት፣ ድርጅቱን ትተው ከወጡና የራሳቸው ፓርቲን እያቋቋሙ ስላሉ አካላት፣ ስለተፈናቀሉና የተሰደዱ ሰዎች እንደዚሁም ከጊዜያዊ መንግስቱ ጋር ስለሚኖረው ግንኙነት የሚመለከት መሆኑን አሳውቋል። ድርጅቱ በመግለጫው በወራሪዎች ስር ያለው ህዝባችን ከስቃይ ነጻ እንዲወጣም፣ በስምምነቱ መሰረት በአጭር ጊዜ ተፈናቃዮች እንዲመለሱም ሰላማዊ የፖለቲካ ትግል እንድናደርግ ተስማምተናል ያለ ሲሆን ተፈናቃዮች ዋስትናቸው ተጠብቆ እንዲመለሱ መደረግ አለበት ሲልም የማዕከላዊ ኮሚቴው መግለጫ ያትታል። የተለያዩ አመለካከቶችን ይዘው ከፓርቲያችን የወጡ አካላት ያላቸው ልዩነታቸውን በሰላማዊና ፖለቲካዊ ትግል ሊያራምዱ ይገባል ያለው ህወሓት የፖለቲካ ልዩነቱ እንዳለ ሆኖም በትግራይ ብሔራዊ አጀንዳዎች ላይ አብረን ለመስራት የሚያስችል አቅጣጫ አስቀምጠናለን ብሏል። የህዝባችንን አንድነት ለማወክ አውራጃዊነትና ኋላ ቀር ልማዶች እየተካሄዱ ነው ያለው ድርጅቱ ይህንን በሚገባ እንታገለዋለን፣ ህዝብና አመራሩን ለማቀራረብ እንሰራለን ሲል ገልጿል። የትግራይ ተቋማት ተልዕኳቸውን በሚገባ እንዳይፈጽሙ የሚያወሳስብ ሴራና ጥቃት እየደረሰባቸው መሆኑን በመገንዘብ ኃላፊነታቸውን እንዲወጡ የሚያደርግ ትግል መካሄድ አለበት ያለው ህወሓት ከኢትዮጵያ መንግስት ጋርም ሆነም ከሌሎች አካላት ጋር የሚደረግ ግንኙነትም በመነጋገርና የሰላም ስምምነቱን ማዕከል ባደረጉ ነገሮች በንግግር እንዲፈቱ የሚያደርግ ስራና ጥረት መካሄድ አለበት ብሏል። ህወሓት ራሱን ለማሻሻል የሚያስችለውን ማስተካከያ ለማድረግ በአሁኑ ወቅት የታዩ አዳዲስ ለውጦችን በመገንዘብ በውስጥ ምሁራንና ልምድ ያላቸው ሰዎችን በማሰባሰብ ሲሰራ ቆይተዋል ያለ ሲሆን ይህ የማሻሻያ ስራም ለማዕከላዊ ኮሚቴው ቀርቦ የደረሰበት ደረጃ ላይ ተወያይተናል ብሏል። ይህ ማሻሻያ ሀሳብ ምን ዝርዝር ጉዳዮችን እንደያዘ ያልገለጸው ድርጅቱም በተዘጋጀው የመጀመሪያው ረቂቅ ላይ አባላት፣ አመራሮችና ህዝቡ ውይይት ሲያደርጉበት ይፋ እንደሚደረግም ፍንጭ ሰጥቷል። ህዝባችን የሚያነሳቸውን ጥያቄዎች ለመመለስና ጊዜያዊ መንግስቱ ኃላፊነቱን እንዲወጣ ለማድረግ ትብብር እያደረግን እንቀጥላለን ግን ብሏል። ማዕከላዊ ኮሚቴው ሰሞኑን ባካሄደው መደበኛ ስብሰባ ጄኔራል ታደሰ ወረደ ለአቶ አለም ገብረ ውሃድ የሰጡትን ሹመት በማስመልከት መወያየቱ የታወቀ ቢሆንም በመግለጫው ላይ ግን በዚህ ጉዳይ ላይ ያለው ነገር የለም። ባለፈው አንድ ወር ተኩል ጊዜ ውስጥ ብቻ 34 አሽከርካሪና ረዳቶች ተገድለው 77ቱ መታገታቸውን ማህበሩ ገለጸም። ከሰሞኑ ወደ ጎጃም በመጓዝ ላይ እያለ የተገደለው አሽከርካሪ ቀብርም ተፈጽሟል። ከትናንት በስቲያ ጉዞውን ከአዲስ አበባ ወደ ደብረ ማርቆስ ያደረገ ጊዮን ባስ የተሰኘ የህዝብ ማመላለሻ አውቶቡስ ፍቼ ሰላሌ ኢስት ሲሚንቶ ፋብሪካ አካባቢ ሲደርስ በታጣቂዎች በተፈጸመ ጥቃት ሹፌሩን ጨምሮ ተሳፋሪዎች መገደላቸው የሚታወስ ነው። እኒህ የ45 ዓመት ጎልማሳ አሽከርካሪ የሶስት ልጆች አባት አባት የቀብር ስነ ስርዓትም ዛሬ ተፈጽሟል። የጣና አሽከርካሪዎች ማህበር ያለፈው አንድ ወር ተኩል ሪፖርቱም በሀገሪቱ የተፈጠረውን የሰላም እጦት በግልጽ የሚያመላክት ነው። ማህበሩ ባለፉት 45 ቀናት ብቻ በተለያዩ የኢትዮጵያ አካባቢዎች 74 ሹፌሮችና ረዳቶቻቸው ሲታገቱ 34 ሹፌርና ረዳት እንዲሁም ተሳፋሪዎች ደግሞ መገደላቸውን አሳውቋል። ይህ መረጃ በእጃችን የደረሰውን ብቻ የሚያመላክት ነው የሚለው ማህበሩ በየቦታው ሹፌሮች ላይ የሚፈጸመው ጥቃት የግፍ ውድድር ይመስላል ሲልም አሳውቋል። በእነዚህ 45 ቀናት ውስጥ ከተፈጸሙ ግድያና እገታዎች መካከል በቤንሻንጉል ጉሙዝ ክልል ቡለን 9 ሹፌሮች መታገታቸው የተመላከተበት ይገኛል። በአፋር ክልል ገዳማይቱና አዳይቱ ግድያና እገታ ተፈጽሟል። ከፍተኛ እገታና ግድያዎች የተመዘገቡባቸው ደግሞ አማራና ኦሮሚያ ክልሎች ናቸው። በአማራ ክልል ጎንደር ቀጠና መቃ፣ ደባርቅ፣ መተማ፣ ሰራባም፣ ጃና ሞራ፣ ጨነቅ፣ እንፍራንዝና መሰል አካባቢዎች አሽከርካሪዎችና ረዳቶቻቸው የተገደሉባቸው አሊያም የታገቱባቸው ቦታዎች ናቸው። በጎጃም ቀጠና መራዊ፣ ቢኮሎ፣ ፈለገ ብርሃንና የመሳሰሉት ቦታዎችም እንዲሁ። በሰሜን ሸዋ ዞን ደብረ ብርሃን መስመር ከሰምቦ ወደ ምንጃርና ሌሎችም ቦታዎች ተመሳሳይ ተግባራት መፈጸማቸውንም ሪፖርቱ ያትታል። በኦሮሚያ ክልል ፍቼ ወጣ ብሎ ከያዩ ፊንጫ መንገድ ከነቀምቴ 5 ኪሎ ሜትር ርቀት አምቦ አለፍ ብሎ ጌዶ የሚባል አካባቢም፣ አዲስ አበባ ጅማ መንገድ ጊቤ ላይና ሌሎችም ስፍራዎች አሽከርካሪዎችና ረዳቶች መታገት አሊያም መገደላቸው ተመዝግቧል። እንዲህ ያለው የጸጥታ ቀውስ በውጊያ በየቀኑ የሚሞቱ ኢትዮጵያውያንን፣ በሰላም እጦቱ ሳቢያ እየደረሰ ያለውን ኢኮኖሚያዊ ኪሳራንም የሚያካትት አይደለም። ከቤንሻንጉል ጉሙዝ ክልል እንደ ድባጤ፣ ቡለን፣ ጉባ ካሉ አካባቢዎች በደርዘን የሚቆጠሩ ባለሀብቶች የእርሻ ስራዎቻቸውን ትተው መውጣታቸው የተዘገበው ባለፉት ቀናት ነው። እንዲህ ያለን የዜጎችን ሞት አታዳንቁ የሚሉት የብልጽግና አውሮፕላን ተሳፋሪዎች ደግሞ ሰላም ያጣችሁት አእምሯችሁ ውስጥ እንጂ እኛ በታሪካዊ ሰላም ላይ ነን ባይ ናቸው።
አሁን ኢትዮጵያ ያለችበት የሰላም ሁኔታ ባለፉት 7 ዓመታት ይቅርና ባለፈው ወር ከነበረችውም በእጅጉ የተሻለ የሰላም ሁኔታ ነው።
አንዴ ሰላም የለም ብሎ ሰው ጭንቅላት ውስጥ ስላስገባ ሰላምን በንጽጽር ለማየት ይቸገራል እንጂ አንጻራዊ ሰላም አለ። ባይኖርማ ግብርና አያድግም፣ ኢንዱስትሪ አያድግም፣ ማዕድን አያድግም።
ማህበራዊ ሚዲያና በአሉታዊ ሚዲያ ላይ ያለው ካልሆነ በስተቀር ተጨባጭ እውነታው ሲታይ በኢትዮጵያ ከጎረቤታችንም ሳይሆን ከየትኛውም አካባቢ የተሻለ ሰላም።
ጠቅላይ ሚኒስትር አብይ አህመድ እንደ ሎስ አንጀለሱ ቤቨርሊ ሂልስ አደረግኩት ካሉለት ፕሮጀክታቸው ውስጥ ገመድ ሰረቁ የተባሉ ሰዎች የ23 ዓመት እስር ተፈረደባቸው። ሰረቁ የተባሉትን ሰባት ግለሰቦችን የቀጣው የፌደራሉ ከፍተኛ ፍርድ ቤት ነው። የህዝብ ኑሮ የሚያሻሽሉ፣ የድሃዎችን ቁጥር የሚቀንሱና ለቀጣዩም ሆነ ለአሁኑ ትውልድ የሚጠቅሙ ስትራቴጂክ ፕሮጀክቶችን መስራትና ማቀድ አይችሉም የሚባልላቸው የብልጽግናው ፕሬዚደንት እኔ ያሰራሁት የሚሉትም ሆነ ሹሞቻቸው በእርሳቸው ሀሳብ አመንጭነት ተሰሩ የሚሏቸው ፓርኮች፣ ሪዞርቶችና የጎዳና ላይ መብራቶች መሆናቸው ይታወቃል። አዲስ አበባ ውስጥ ባሰሯቸው ብልጭልጭ ፕሮጀክቶች ላይ አደጋን ማድረስ፣ ሳር መርገጥ፣ ዘንባባ መግጨትና መሰል ነገሮችን መፈጸም በመቶ ሺዎች የሚያስቀጣ ተግባር እንደሆነም መዘገባችን አይዘነጋም። በሀገሪቱ ውስጥ ሰው መግጨት ከሚያስቀጣው ቅጣት በላይ ዘንባባ መግጨት ብሔራዊ ወንጀል ሆኖ መቆየቱም ይታወቃል። ከዚህ በተጨማሪም 1 ኪሎ ሜትር በማይሞላውና በፓርላማው ደጋግመው ሲያደንቁት በተሰማው ከሸራተን ጀርባ በሚገኘው መንገድ ላይ ተጸዳዳ ያሉትን ሰው ባለማሰራቸው ተበሳጭተው ሲናገሩ እንደነበር የሚታወስ ነው።
በጣም ብዙ መታሰር የሚገባቸው ሰዎች በየቀኑ ይታለፋሉ። ለምሳሌ እዚህ ሸራተን ጀርባ አንድ በኢትዮጵያ ደረጃ ውብ የሚባል መንገድ ሰርተናል። ስራ ከጀመረ 15 ቀን ገደማ ቢሆነው በብዙ ልፋት ነው የተሰራው። ተመርቆ ሳምንት ሳይሞላው ሰዎች እዛ ወቆይ ላይ ቆሞ ሽንት ይሸናሉ። በስንት መከራ የተሰራ ስራ ማለት ነው። እነዚህ ሰዎች ቢታሰሩ አግባብ አይደለም።
ጠቅላይ ሚኒስትሩ እኔ የሰራሁት አርቆ አሳቢው አእምሮዬ አፈለቃቸው የሚሏቸውና ባለሙያዎቹ elephant project ወይንም አባካኝና ብልጭልጭ ብለው የሚጠሯቸው ስራዎች ላይ ጉዳት ማድረስ ብቻ ሳይሆን መተቸትም ሲያስቆጣቸው በተደጋጋሚ ታይቷል። አሁን ደግሞ 23 ዓመት እስራት እንዲፈረድባቸው መደረጉን ያገዛዙ ልሳናት እየዘገቡ ነው። ቅጣቱ የተላለፈው ከእንጦጦ ፓርክ የመብራት ገመዶችን ሰረቁ በተባሉ ግለሰቦች ላይ መሆኑን የዘገቡት የመንግስት የመገናኛ ብዙኃን ፍርደኞቹም ሰባት ሰዎች መሆናቸውን ገልጸዋል። የፌዴራሉ ከፍተኛ ፍርድ ቤት ልደታ ምድብ ችሎት ሰባቱ ሰዎች ከእንጦጦ ፓርክ የመብራት ገመዶችን በመቁረጥ የስርቆት ወንጀል መፈጸማቸውን በማስረጃ ተረጋግጧል ብሏል። ከሳሹ የፌዴራል ጠቅላይ አቃቤ ሕግ የሆነበት ይኸው ክስ በተደራራቢ ክስ አስፈርዶባቸዋልም ተብሏል። ጠቅላይ ሚኒስትር አብይ ወደ ስልጣን እንደመጡ ቤተ መንግስታቸውን ከማስዋብና የምኒልክን ቤተ መንግስት ወደ እንስሳት ማዕከልነትና የአንድነት ፓርክነት ከመለወጣቸው ጎን ለጎን እንጦጦ ፓርክን ሲያሰሩ ከየት በመጣ ገንዘብ ሰራኸው ብሎ ማንም እንዳይጠይቀኝ ሲሉ መናገራቸው ይታወቃል። ይህንን የእንጦጦ ፓርክንም ከሎስ አንጀለሱ ቤቨርሊ ሂልስ ጋር በማነጻጸር ሲያደንቁት እዛ ያለሁ ይመስለኛል ብለው ነበር።
እኔ ለማጋነን አይደለም፣ ባለኝ መጠነኛ experience ከእንጦጦ በአዲሱ መንገድ ወደታች ስነዳ አሜሪካን ሀገር ሎስ አንጀለስ ቤቨርሊ ሂልስ የሚባል አካባቢ ምንዳ ይመስለኛል። በጣም ነው የሚያምረው፣ green መሆኑ፣ የከተማው view፣ ተራራው I don't know አይታችሁ ከሆነ አላውቅም።
በትግራይ ክልል በአንድ ወረዳ ብቻ በረሃብ ከ17 ሺህ በላይ እንስሳት መሞታቸው ተገለጸም። በሀገሪቱ የተለያዩ አካባቢዎች በተፈጥሮና ሰው ሰራሽ ምክንያቶች የተራቡ ዜጎች ቁጥርም እየጨመረ ነው። ከሰሞኑ የምግብ ጉባኤ አዲስ አበባ ላይ ሲደረግ የወጣው ሪፖርት ከ22 ሚሊዮን በላይ ኢትዮጵያውያን እርዳታ ይሻሉ የሚል ነው። ጦርነት ባደቀቀው ኢኮኖሚ ላይ የማዳበሪያ ዋጋ ከእጥፍ በላይ መጨመሩም፣ ዛሬም የቀጠሉ ጦርነቶች እንደዚሁም ድርቅ ቀጣዩ ዓመትም ከዚህ የባሰ እንዳይሆን ነው ስጋት የጫረው። ከሰሞኑ በአማራ ክልል ሰሜን ወሎ ዞን ዝናብ በመቅረቱም በቤተ ክርስቲያን ምህላ ታዟል። በደቡብና ማዕከላዊ ጎንደር መቶ ሺዎች ተርቧል። በሺዎች የሚቆጠሩ እንስሳትም መሞታቸው ተገልጿል። ዛሬ የወጣው ሪፖርት ደግሞ በትግራይ ክልል ማዕከላዊ ዞን ቆላ ተንቤን ወረዳ በ10 ሺዎች የሚቆጠሩ እንስሳት ሞተዋል ይላል። ያቄር የተባለን አካባቢ ዋቢ አድርጎ ወረዳው ባሰራጨው መግለጫም በቀበሌዋ የተከሰተው ድርቅ መፍትሄ ካልተበጀለት አስከፊ እልቂት ያስከትላል ብሏል። እስከ ሐምሌ 23 ዝናብ ስላልዘነበ ገበሬዎቹ የነበራቸው የምግብ እህልና የእንስሳት ቀለብ ተሟጦ አልቋል። በዚህ ምክንያትም 184 ከብቶች፣ 900 አህዮች፣ ከ17 ሺህ በላይ በጎችና ፍየሎች አልቋል። 200 ያክል የንብ ቀፎ ጠፍቷል ሲልም ገልጿል። በቀበሌው ነዋሪዎች በተለይም ደግሞ በአረጋውያንና ህጻናት ላይ ከፍተኛ ጉዳት ማድረሱን የሚያመላክቱ የሰውነት መጠውለግና የማበጥ ምልክቶች መታየት ጀምሯል ሲልም አክሏል። 4 ኪሎ ያሉት የብልጽግና አውሮፕላን ተሳፋሪዎች ደግሞ በፍጹም መትረፍረፍ ላይ ነን በሚለው ማብራሪያቸው ቀጥሏል። የተወደዳችሁ የኢትዮ ፎረም ቤተሰቦች፣ ለአሁኑ ያሰባሰብናቸው መረጃዎች ይህንን ይመስሉ ነበር። አበቃን። ቸር ያሰማን።